ተመልካቾቻችን፣ አዝማሪ ምናለ ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ በአዝማሪ ምናለ የግጥም ሰዓታችን ላይ እንገኛለን። በዛሬው እንግዲህ ግጥምን በማሲንቆ ሰዓታችን ላይ እንግዳችን ገጣሚ ህሊና ነች። ህሊናዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ በዛሬው ግጥምን በማሲንቆ ፕሮግራማችን ላይ እንግዳችን የሆንሽው በምንወደው ግጥሞችሽ ነው። ለተመልካቾቻችን ምን ያህል ግጥም ይዘሽልን መጥተሻል? እንዲሁም ደግሞ ስለ ግጥሙ ትንሽ ነገር ማለት ከፈለግሽ በይንና ወደ ግጥሙ እንለፍ።
እሺ፣ አመሰግናለሁ። አክብራችሁም ስለጋበዛችሁኝ በጣም ነው የማመሰግነው። እንግዲህ ዛሬ ግጥምን በመሰንቆ ሰዓት ላይ ያዘጋጀሁት ሁለት ግጥሞች ናቸው። የመጀመሪያው የፍቅር ግጥም ነው። ሁለተኛው ደግሞ ሳቅን በተመለከተ የማነሳው ሀሳብ ይኖራል። ይህን ይመስላል ባጭሩ። ያው ሙሉ ሀሳቡን ደግሞ ግጥሙን በመስማት ያገኙታል ብዬ አስባለሁ።
በጣም አሪፍ። ወደ ግጥሙ እንለፍ።
ከነፍሴ ቤት ዜማ ፈታሁ ታሰርኩኝ ስል ባርምሞ ጥም፣ ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። በእድሜ ብዛት የነተበች ያዋራ ጅብ የገረፋት በክብር እጅ የታጠፈች እችን ግጥም ማን የጻፋት? ከስንኝ ዘር አቆራርጦ ከዜማ ፍቅር ያራራቀኝ ትዝታዬን አለባብሶ ጽሞና ነው ያጸደቀኝ። ተይኝ ባክሽ አንቺ ግጥም አታጣይኝ ከግጋቴ፣ ያመሻሼ መመርኮዣ አርምሞ ናት እመቤቴ። አታፍርሽኝ በቃላለት ጽሞናዬን ተፈታትነሽ፣ የማን ጥበብ ማስታወሻ የቱስ ወዳጅ ትዝታ ነሽ? እጄን መተው አልሆነለት ስክነት አጣ ህሊናዬ፣ ልገልጣት ነው እችን ግጥም ይቅርበይኝ ዝምታዬ። ፍርሃት ልቤን እያናጠው ባየው ድፍረት እያነሰኝ ከቀበርኩት መስታወቴ ትዝታ ጋር አደረሰኝ። አስታወሰኝ አስታወሰኝ። 30 ዓመት ወደ ኋላ ያፍላ ዘመን እጹብ ፍቅሬ፣ በስንኝህ ልታወጋኝ በግጥም ስመጣህ ዛሬ እንኳን መጣህ በርጅናዬ። ይኸው ልቤን ተረክበህ ፊደልህን አፍስስበት፣ ፍቅሬ እንደሆን የጥንቱ ነው ዘመን ብቻ ጨምርበት። ውበቴ እንጂ የነተበ ናፍቆት ወዜን የመጠጠው፣ አይኖቼ እንጂ የቦዘዙ ሞትህ ጎኔን ያጎበጠው፣ ውብ ጸጉሬ እንጂ የሸበተ አካሌ እንጂ የጃጀልህ፣ ያልጠገበህ ልጅ ልቤማ እንዳይኑ ነው ሚሳሳልህ። ተራ ቁጭት ባይኖረኝም ከሞትልህ የሚገጥም ስለሌለህ ዘመን ሰፍሮ ፍቅሬ ልኩን አይለውጥም። እንኳን መጣህ ካመሻሼ በስንኝህ ልታወጋኝ፣ ይኸው ሳቄ 30 ዓመት እርግፍ አርጎ ከዘነጋኝ። ዜማ ጠላው ከነስሙ ቅኔ ያራኩኝ ከደም ስሬ፣ ትዝታህን እሸሻለው ትዝታ ስር ተቀብሬ። እንኳን መጣህ ሽፍንፍኔም ገሃድ ይውጣ ይለይለት፣ በነተበው አካላቴ ሀረግህን አፍስስበት። ከነፍሴ ቤት ዜማ ፈታው ታሰርኩኝ ስል ባርምሞ ጥም፣ ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። ታህሳስ 1 ለተሐሙስ በኩለ ሌት የተጻፈ በአይነ ስጋ ከተያየን 15 ቀን ስላለፈ፣ እናትሽን ማባበያ አባትሽን መደለያ ድንገት ካፍሽ ቃል ብታጪ ባታ ማርያም አነግሳለው ስለታለኝ ብለሽ ውጪ። መቼም ደጇ ስለማንቀር ልቤን በዛው አይቶሽ ይረፍ፣ ላንቺም እኮ ጽድቅ ይሆናል እግረ መንገድ እኔን ማትረፍ። ጉብል አይቶሽ እንዳይደምም ተሸፋፍነሽ እንደመናኝ፣ ነክቶ ፀሐይ ሳትወግግ ግራሩ ስር እንገናኝ። እንኳን ፊደል አበጃጅተህ እንኳን ስንኝ ቋጥረህልኝ፣ ላመል ስምህ ሲነሳሳ ሕፃን ልቤን ባየህልኝ። ስንቱን ጎበዝ አመላልሰህ ከአባቴ ቤት ቢማልዱ ባታ ማርያም ብትማጸን መሻትህን እንዲፈቅዱ፣ ስለት ቀንቶ ብንሞሸር ናፍቆታችን ቢደላደል በትንሿ ጎጇችን ስር ሰማይ ፍቅር ብንታደል። በወግ ዘመን ሳላስቆጥር በልጅ ጸጋ ሳልባረክ ባልጠገቡ አይኖቼ ፊት ለሞት ውበት ብትማረክ፣ ከእምባና ሳቅ ተጠፋፋሁ ሳቄን ሰቀልኩ ሞትህ ግርጌ፣ ልጅነቴን አመለጥኩት ጽሞና ስር ተሸሽጌ። ከነፍሴ ቤት ዜማ ፈታው ታሰርኩኝ ስል ባርምሞ ጥም፣ ከማህደሬ የሸፈተች አገኘሁኝ አንዲት ግጥም፣ በዞማዬ ልስልስ ገብተው ውብ ጣቶችህ ባይጫወቱ፣ ደረትህን ተንተርሼው ባላደምጥህ እንደ ጥንቱ፣ 30 ዓመት እንደ በድን ጽሞና ስር ተቀብሬ፣ ቅኔም መፍታት ባይሆንልኝ ሐሳብህን አመስጥሬ፣ ተርክልኝ ያንን ዘመን ታምር ይስማ ህዙን ዳሴ፣ ክንብንቤን ግለጥልኝ አሽሞንሙነኝ በውዳሴ። ከደስታዬ አወካክቦ ሞትህ ጠልፎ እስኪሰብረኝ ተስፋ አድርጌ የፈገግኩት ለካስ እኔም ሳቅ ነበረኝ። ወዳጅ ዘመድ እስካይለየኝ አከሰመኝ ሞትህ ክፉ፣ ማን ነበረች መባል ሆነ የእርጅናዬ ዘመን ትርፉ። እኔ ማን ነኝ? ግለጥልኝ በስንኝህ መልካ መልኬን፣ 30 ዓመት ከቀበርኩት የሴትነት እጹብ ልኬን፣ ላትደምቅበት የተረፈ ደም ግባቴን ስለካድኩት መልኬን ገልጦ የሚያሳየኝ መስታወቴን ሰባበርኩት። እስኪ ጥራኝ ማነው ስሜ? ማርሸት ነኝ ወይ አበባ? ጸጉሬስ ቄንጡ እንዴት ነበር? አፍሮ ነበርኩ ወይ ሹሩባ? ጠይም ነበርኩ ወይስ ደማም ውበት ገጼን የወረሰው? ኩራቴ ነው ወይስ ሳቄ ገር ልብህን ያፈሰሰው? እንኳን መጣህ ልተርከኝ ስውር ጌጤ ሊበረበር፣ ተስፋ ሳስቶኝ እንደ ሰው ለካስ እኔም እኖር ነበር። ፈገግታዬ ባይስብ እንኳን ሀጫ ጥርሴ ባይሰደር፣ ድንቡሽ ጉንጬ ተሸብሽቦ ሐሴት ካይኔ ባይደረደር፣ ሐዘን ቤቱን አደላድሎ አይኔን ለምባ እንዳልማልኩኝ በፊደልህ ስሞጋገስ በስንት ዓመት ዛሬ ሳኩኝ። እንኳን ጻፍካት ለትዝታ፣ እንኳን ጻፍካት ለትዝታ፣ እንኳን ጠፋው ለ15 ቀን፣ ያመሻሼ ውበት ሆና ጠገነችኝ በክፉ ቀን። ከነፍሴ ቤት ዜማ ፈታሁ ታሰርኩኝ ስል ባርምሞ ጥም፣ ከማህደሬ የሸፈተች አገኘሁኝ አንዲት ግጥም። አርምሞዬን ሳሽሞኖሙን ጊዜ እንደሟች ብታፈርሰኝ፣ ሀረግህ ስር ያየሁት መልክ እስትንፋሴን አስታወሰኝ። እንኳን መጣህ በጉንብሴ አቅም ነስቶኝ ብታገልም፣ እንዳልጥልህ በዘመን ልክ ሞትህ ፍቅሬን አያክልም።
ህሊናዬ በጣም ቆንጆ ግጥም ነው ያቀረብሽልን።
በጣም አመሰግናለሁ።
እንግዲህ የተረሳ ፍቅር እንደ አዲስ ሲያገረሽ ያለውን አይነት ስሜት ነው የገለጽሽልና በጣም ወድጄዋለሁ። ተመስጬ ነበርና አሁን ከዚህ መመሰጥ እንዳልወጣ ሌላኛውን ግጥም ቀጥይልኝ።
እሺ፣ ሳቅሽ አያውቅሽም ይኸው ደግሞ ነጋ፣ ተደብቆ ማንባት የለመዱ አይኖችሽ ሳቅ ሊለማመጡ፣ እምባ የጠገቡት አንሶላና ትራስ ፀሐይ ላይ ሊሰጡ፣ ይኸው ደግሞ ነጋ። ተስፋ ሙሉ ልብሽ ደጀ እግዜር አይቀርም መከፋት አጉኖት፣ እምባ ያከሰመው ጉንጭሽ አይታይም ነጠላ ሸፍኖት። ቢሆንም ግን ነግቷል ሽፍንፍንሽ ክፉ የሌት እህሽን ከጉያው ደብቆ ስንቱን አሳሳቀ ቀርቦ እንዳይጠየቅ ጥርስሽ ላገር ስቆ። ሳቂቲት ሳቂቷ የፈገግታሽ ጸዳል ውብ ስም ቢያሰጥሽም የቀኑብሽ ሁሉ አንቺን አያውቁሽም። የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና መሀረብሽ በላይ። ታሳዝኝኛለሽ የእልፍን ባሽን ዥረት ሌትሽ ውጦት ያድራል፣ የሳቅሽን ነገር ማን ይመረምራል? ቢሆንም ግን ነግቷል ብለሽ አትዘገይ ነጠላዬ ሳሳ ነተበ ቀሚሴ፣ ከበረታው እኩል ሰዓት አታጓድይ አትቀሪም ቅዳሴ። በእምነት በጽናትሽ እየተወያየ ሁሉም ያደንቅሻል ሌትሽን ያላየ። ያ ነጠላሽ ክፉ ጥርስሽን ለብቻ ገልጦ እያሳሳተ የአይኖችሽን ስቃይ የሌትሽን ህመም ማንችሎ ገመተ። እንዴት ብታጪ ነው፣ እንዴት ብታጪ ነው አቅርቦ ሚያጸና መካሪ ወዳጂ፣ ህመምሽን ሁሉ በሳቅሽ ነጠላ ሸፍነሽ ምትሄጂ፣ እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ? ምን ቃል ብታጪ ነው ህመምሽን ችሎ ሚዘረዝርልሽ፣ የመጣውን ሁሉ ሳቅሽ ውበታሙ የሚያታልልልሽ? መሸልሽ እንግዲህ መቃብር ሊመስል አፍሽና ጥርስሽ ታመው ሊከደኑ፣ እንዴት ባዶ ናቸው ጨርቄን ማቄን አይሉም ሳቆችሽ ሲተኑ። ሳቂቲት ሳቂቷ የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ፣ ማንም አያውቅሽም ከትራስሽና መሀረብሽ በላይ። መሸልሽ እንግዲህ ባይተዋር ሊያረግሽ ጨዋታሽ ጨካኙ የሚያሳሳ ሳቅሽን ይዞ ፈተለከ። ደና ሰንብት ደስታ ከጨለማ ደሴት ቁስል ከተላከ ምን ታደርገዋለህ? ትዝታሽ ሹሩሩ እህ አንተ ሆዬ ምን አለህ ከሌቷ፣ አታስተኛትም ወይ እምባ ስትሰፍርልህ ደከማት ልጅቷ። ሳቂቲት ሳቂቷ እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ? ቁስል አባ ሆዬ እስከ መቼ ጎብጣ ጉዝጓዝህን ታንጥፍ? አታሳሳህም ወይ ህመም ስታስምጣት በሳቀችው እጥፍ? በፈገግታሽ ሙቀት የተገፋ ቀኑን እያደማመቀ ማን ይገምትና ጨዋታሽ ውበቱ ሙሾ እንደደበቀ። የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና መሀረብሽ በላይ። ሳቂቲት ሳቂቷ ምን ቢያሳሳ ሳቅሽ መርዝ ይሆንብሻል ሲቆይ እያደረ፣ ብርቱ ነው ምሬትሽ ከጥርሶችሽ እኩል የተደረደረ። የጨዋታሽ ሞገስ ምሬት ቢደብቅም ሳቅሽ ከደስታ ጋር አይተዋወቅም። እስከ መቼ ድረስ፣ እስከ መቼ ድረስ ከማያውቁሽ ጋራ ኖረሽ ትዘልቂያለሽ? በስርጉድሽ ጉያ የሚያነቡ ሳቆች ይዘሽ ትዞሪያለሽ። አልዳንሽም አሞሻል ብርቱ ስብራትሽ ብሷል ከትላንቱ፣ ላትሽሪው ነገር ምን ያደርግልሻል ደህና ነኝ ማለቱ። እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ? ሽፍንፍኑ ረመጥ ከሲቃሽ ምድጃ በሌት ተቆስቁሶ ማን ይደርስልሻል ያዳፈንሽው እሳት ቢያቃጥልሽ ደርሶ። ግድ የለሽም አውጊው ህመምሽ ጉላቱ ልብሽ ስብራቱ ከሰው ልጅ ህሊና ምን ያህል ይርቃል? ከናቅሽው አንደበት ፈውስ የሚያመላክት አይጠፋም አንድ ቃል። ሳቂቲት ሳቂቷ ከደመቀው መንደር እህታሽ ተማግዶ በደራ ጨዋታ ህይወት ህይወት አይልም ያሳሳቅሽ ጠረን የፈገግታሽ ሽታ። ላገደመ ሁሉ ሲሰፈር ተውሎ ሳቅና ውበትሽ ለምን ትሄጃለሽ ሲመሽ ወደ ሞትሽ? ምን ተረፈ ላንቺስ ላጋፋሪ ሳቅሽ ሀዘነ ድብቋ፣ ዛሬ ምንባ ነው ወይ የጨለማ ስንቋ? እስከ መቼ ድረስ ጽጌሬዳ ገጽሽ እንደተቀጠፈ በሲቃሽ አመሻሽ ስሙ ባልተለየ የማስመሰል ጉዞ የት ነው መጨረሻሽ? ሳቅ እኮ መልካም ነው፣ ሳቅማ ማለፊያ ክፉ ቀን ያድሳል። ግን በሸነቆረ ልብ የሰፈሩት ጊዜ ጉልበት ይጨርሳል። ይደክምሻል ስልሽ ሐሴት አልባ ሳቅሽ የነፍስሽን ጉልበት እያመነመነው ይሄ ሁሉ ስቃይ ስንት ጊዜ ሞቶ ስንቴ ለመኖር ነው? ስንት ጊዜ ታይቶ ስንቴ ለመረሳት፣ ስንት ጊዜ ወድቆ ስንቴ ለመነሳት፣ ስንት ጊዜ ጸንቶ ስንቴ ለመሳሳት። ይደክምሻል ስልሽ የለጋነት ጌጥሽን ሐዘን በሌት ክንዱ እያንጠፈጠፈው በየዕለቱ መጉደል የሳቅሽን አስራት እንባ እየዘረፈው የታይተሹ ነገን የታውቀሹ ነገን በእንባ ሙሉ ገጽሽ ፈገግታ ምትቀጥሪ የሰበሰብሻትን የጨዋታ ክምር ለሌት ምትቆምሪ። ሳቂቲት ሳቂቷ ማስመሰል የኳለው ስርጉድሽን ገለሽ የገጽሽን ጭንብል ሽፍንፍኑን ጥለሽ ጨዋታሽ ጀርባ ላይ ደስታና እውነት አዝለሽ መቼ ልጠብቅሽ መቼ ትስቂያለሽ? እምባሽ አይነጥፍም ወይ? ሳቅሽ አያልቅም ወይ?
ህሊናዬ ስለመጣሽና ዛሬ በግጥምን በማሲንቆ ፕሮግራማችን ላይ እንግዳችን ስለሆንሽ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ በጣም።
ተመልካቾቻችን እንግዲህ አሁንም እየተከታተላችሁ ያላችሁት የአርትስ መዝናኛ አዝማሪ ምናለ ፕሮግራማችን ነው። ፕሮግራማችን አሁንም ይቀጥላል።
ሰላም የአርትስ ቲቪ ቤተሰቦች እንዴት ናችሁ? ደራሲና ገጣሚ ሰለሞን ሳህለ ነኝ። ለዛሬ ሶስት የግጥም መጽሐፎችን ይዤላችሁ መጥቻለሁ። ያማል፣ የልብ ማህተምና የአፍቃሪ ሰው ትንፋሽ። ከነሱ ላይ አንዳንድ ግጥም አነብላችኋለሁ። መልካም ጊዜ። መጀመሪያ ከያማል ላይ ላንብብላችሁ። ሩብ ጉዳይ። ነፍሴን ከነፍስሽ አጣምረሽ ዓለም ጥግ ላይ ያደረስሽው ሩብ ጉዳይ የሳምሽኝ ልጅ ጥበቡን ከየት ተማርሽው? ነፍሴን ከነፍስሽ አጣምረሽ ዓለም ጥግ ላይ ያኖርሽው ሩብ ጉዳይ የሳምሽኝ ልጅ ጥበቡን ከየት ተማርሽው? እውነት እውነት ከንፈርሽ እጅግ ልዩ ነው፣ የሜንት ጠረን ታድሏል። ሰሞኑን የሳምሽው ጉንጬ አየር ማስገባት ጀምሯል። በሩብሽ እንዲህ የሆነው የጉንጬ ከንፈር ጥጉ በሙሉ ቢሆን ኖሮማ ልቤና ነፍሴ ተማክረው እኔን ጥለውኝ ባረጉ። እውነት እውነት ለካንስ የመሳም ጥበብ እጅጉን እጅግ ተራቋል። በሜንት ጠረን ታጅቦ በሩብ ጉዳይ ልብ ይሰልባል። እኔ ምልሽ የምሄድበት ጎዳና ጠረኑ በሜንት የናኘው ንፋሱንም ልክ እንደኔ ሩብ ጉዳይ ስመሹ ነው። እውነት እውነት የምጠጣው የእግዜር ውሃ ጣዕም መልኩ ተቀይሯል። ግድ የለሽም አትደብቂኝ፣ ውሃውንም ስመሸዋል። ከሳሙ ሳይቀር እንደዚህ ነው ለስለስ አርጎ ሸረፍ አርጎ መዓዛ ጠረን ደባልቆ በከንፈር አብሾ ልኮ እንዲህ ነችና ሩብ ጉዳይ ወፈፍ አረገኝ እኮ። እናልሽ ከሳምሽኝ በኋላ ለሩብ ጉዳይ እጅ ሰጠሁ። ሰዓቱ ሙሉ ሆኖ እንኳን ሩብ ጉዳይ ነው እላለሁ። እውነት እውነት ከመስታወቱ ፊት ቆሜ ከውስጡ እኔን እያየሁ መተት አርጋብኝ ይሆን እያልኩ ጠይቃለሁ። የጉንጬን የከንፈሬን ጥግ በእጆቼ ዳብሳለሁ። የዳበስኩትን እጄን ሩብ ጉዳይ ስመዋለሁ። ወይ ጣጣዬ ወይ መከራ! ግዴለሽም ልለምንሽ፣ ግዴለሽም ተለመኝኝ፣ አንድ ያጣላል ወዳጄ ሆይ ሩብ ጉዳይ ደግመሽ ሳሚኝ። የልብ ማተም ከተሰኘው የግጥም መጽሐፌ ላይ ተነስ ንፋስ ጥራ የሚለውን ግጥም አነብላችኋለሁ። ያበደ ባህር ላይ መልህቅ አልባ መርከብ ያለ መሪ ይዘህ፣ እደግመዋለሁ። ያበደ ባህር ላይ መልህቅ አልባ መርከብ ያለ መሪ ይዘህ፣ ማዕበል ያጀበው ቅጥ ያጣ ውዥንብር መጓዣውን ነፍጎህ መቅዘፍ ያስረስቶህ፣ የሟሟ በረዶ ቀልጦ እየጎበኘህ ከመርከብ ወለል ስር ሞት ሞትን ደግሶ በግራ በቀኙ አንተን ሲጠብቅህ፣ ተራዳ ሊሰብር መርከብህን ሊያሰምጥ ሻርክ እየተጠጋህ ተስፋ እንደቆረጠ እግሮችህን ሰቅለህ ፀሐይ ትሞቃለህ። አሳ ነባሪ ሆድ 3 ቀን ያሳለፈው ዮናስ እንበልህ፣ ማዕበል ማይነካው ውሃ ላይ የሚራመድ ኢየሱስ አንተ ነህ። በፈጣሪ ታምር ከሞት የተነሳው አልዓዛር እንበልህ። አትሞኝ ወዳጄ። ደግሞ የራሱ አንሶ አንተን ተረት ሊያደርግ ሲባል የሚሰማው 9 ሞት ቢመጣ አንዱን ግባ በለው አትመን፣ ተረት ነው። ዮናስን እርሰው፣ አልዓዛርን ተወው፣ ኢየሱስ አይደለህም። ባህር ያሰምጥሃል፣ ሻርኩም አይለቅህም። ይልቅ ንፋስ ጥራ፣ ፀሐይ አይጠቅምህም። ስማ፣ አስመሳይ ገጣሚ የፀሐይ ምስያ ፍካሬ ትርጉሙ ብርሃን ነው ይላል። የነፍስ ብርሃን ውሃ ላይ ከጠፋ ሻርክ ካጨለመው የፀሐይ ብርሃን ላንተ ምንም አይደል፣ ላንተ ምንም ነው። በእውነት አትሞኝ። ባህሩ ባበደ ማዕበል ባንጓፈጠ ሻርክ ባፈጠጠ በተጋፋ ቁጥር ፀሐይ ሰረቀች ብርሃኗን ዘራች እያልክ አትዘምር፣ በነፍስ አትቆምር። ሞት ሞትን ደግሶ ሻርኩም የሚመጣ ማዕበል ተጓፍጦ ባህሩ የሚቆጣ ዑደቷን ከውና ፀሐይዋ የምትወጣ ተፈጥሮ አዙሪቷ እንዳዚም ሆኖ ነው። ልንገርህ ወዳጄ፣ የፀሐይ ብርሃኗ ለዓለም የረጨችው በረዶን አቅልጣ ባህር የሞላችው ረሞጭ አርሙጫ እግር ያነፈረችው ስጋ ካልፈወሰ ውስጥህን ካልሞቀው እስትንፋስ ካልሰጠ ነፍስን ካላደሰው የሌሎችን እንጃ ላንተ ግን ምንም ነው። እናም ምንም ላለመሆን ከምንም ተነሳ፣ ምንምህን እየው። ይልቅ አሁንን ዳን፣ አሁንህን ኑረው። ተነስ ንፋስ ጥራ፣ ተራዳህን አጥብቅ፣ መቅዘፊያህን ያዘው። ተስፋ እየቆረጡ ፀሐይ መሞቅና መሞት አልፎ ያዥ ነው። ተነስ ንፋስ ጥራ።
የአፍቃሪ ሰው ትንፋሽ ከተሰኘው መጽሐፌ አንድ ግጥም አነብላችኋለሁ። ከዛ በፊት ይሄ መጽሐፍ ሲመረቅ መጀመሪያ የመረቀው አርቲስት ቲቪ ነበር። የዛሬ 3 ዓመት ድፎ ዳቦ ተጋግሮለት ተቆርሶለት ነውና በዚህ አጋጣሚ አርቲስት ቲቪ ሰራተኞችን ላመሰግን እወዳለሁ። እናንተ ተመልካቾቹም እንድታመሰግኑልኝ እፈልጋለሁ። የአፍቃሪ ሰው ትንፋሽ የተሰኘው መጽሐፌ ላይ የመሰልቸት ጥግ የተሰኘውን ግጥም አነብላችኋለሁ። ግጥም እንዴት ነው የምትጽፈው የሚል ጥያቄ መጥቶልኝ ነበረ። ከዚሁ የስሜቶች ጥግ ላይ ስደርስ እጽፋለሁኝ። የመደሰት ጥጉ ላይ ስደርስ፣ የማዘን ጥጉ ላይ ስደርስ፣ የመከፋት ጥጉ ላይ ስደርስ፣ ብቻ ነገሮች መሀል ላይ መጀመሪያ ላይ ምናምን ሳይሆን መጨረሻው ላይ ሲደርሱ ብዙ ጊዜ ለመጻፍ እንደዛ ይኖረኛል። ስሜቶቹ እንደዛ ነው የሚመጡት። ለማንኛውም የመሰልቸት ጥግ፣ ብዙ ባዶ ነገሮች፣ ባዶ ቤት፣ ባዶ ኪስ፣ ባዶ ሆድ፣ ኦና ሀገር፣ ጭው ያለ ምድር እና ደግሞ ጩኸት፣ መምጫው ያልታወቀ የማያባራ ጩኸት፣ የድምፅ ቅጭልጭልታ፣ ቆርቆሮ፣ የጣሪያ ትግል ስሞታ፣ የድመት ጸብ፣ የአሞራ ሰርግ፣ የነገረኛ ጎረቤት ነገረኛ ሰራተኛ፣ የአሽቃባጭ የሀብታም ዘበኛ፣ በውሃ የተደለለ ባዶ ሆድ፣ በሰው ቁስል ላይ ስንጥር መስደድ፣ እንቅፋት የገነጠለው አውራ ጣት መግል ይዞ እንደገና እንቅፋት ሲመታው፣ የሽንት አሲድ ተጨምሮበት እንደ መድኃኒት በሹፈት ውሸት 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 እስከ ላንቃው የተከፈተ ቴሌቪዥን የዛሬ ስንት ዓመቱን የምግብ ቁልል እያሳየ አልሻገተም ከጧት እስከ ማታ። የላስቲክ አበባ፣ የአሮጌ ብር የጠነባ ሽታ፣ ረዥም ጥፍር ውስጥ የተደመደመ ቆሻሻ፣ ቱቦ ውስጥ በቆሻሻ የቆሸሸ ውሻ፣ የተንጨባረረ ጸጉር፣ የፈረስ ጭራ፣ የላስቲክ ክምር፣ አጥንት የወረረው ጉንዳን ይመስል አገጭ ከቦ አገጭ ግንጭል መንገጭላ፣ ቀጭን ሲባዎ ቡችላ፣ አመዳም ጆሯም ውርንጭላ፣ የድሃ ድግስ ወጥ የተንበጫበጨ ያልተቁላላ በርበሬ፣ ብጥብጥ በጭባጫ ድፍን ምስር፣ የተፈረከሰ ክክ አልጫ፣ የ4 ኪሎ የጠዋት ሰልፍ፣ የመርካቶ የአረፋድ ላይ ሩጫ፣ የሜክሲኮ የከሰዓት ግፊያ፣ የመገናኛ ስርቆት፣ የሩዋንዳ የቅጥፈት ክህደት፣ የአትላስ የካዛንቺ ሽፍደት፣ የቦሌ የቀለም ቅብጠት፣ የ6 ኪሎ የቀለመኞቹ አብዮት፣ የፌስቡክ የ like ልመና፣ የ comment ልገሳ፣ የቫይበር ጅንጀና፣ የቴሌግራም ጠቀሳ፣ የእብድ ሸንጎ፣ የእብድ ገላጋይ፣ በቀን የሚዳሰስ በጨለማ የሚታይ እና ብዙ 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 ባዶ ቤት፣ ባዶ ኪስ፣ ባዶ ሆድ፣ ኦና ሀገር፣ ጭው ያለ ምድር። አመሰግናለሁ።